ስለገባሁብህ ረጅም ደቂቃ ሰጥቻለሁ። ይህን የምደግፈው ፓርቲ የመንግስት ሚዲያም አይሰጥህም። ብዙ ደቂቃ ሰጥቻለሁ። ክብራትና ክብራን፣ እኔ በእኔ በኩል ጨርሻለሁ። እናንተ ግን ይህን ሳልናገር በጣም ስለምወዳችሁ ስለማከብራችሁ እንዲሁ ዝም ብዬ ከመለቃችሁ አደራ አደራ አታቆዩ። ሮብ ወይ ማክሰኞ እገባለሁ። ይሄን ግን ሳልናገር መሄድ የለብኝም። ሳላጠራ የምትሉት ነገር ካለ የመጨረሻ ዙር ልስጣችሁና እንሰነባበታለን።
አንድ ነገር ብቻ ላንሳ ቴዲ።
እሺ።
I think
ወደ ታሜ ልሂድና ከዛ ወደ አንተ እመጣለሁ።
ችግር የለውም። Already formal አይደለም ብዬ ነው።
አታቆዩ። እሺ please። Okay፣ ስንት ነው? 1 ሰዓት ነው። ለ30 ደቂቃ ያህል ሰዓት ልሙላና እዚህ ጋር የጎንዮሽ ጥያቄ ጠያቅን ለ30 ደቂቃ እንቆይና እኔም ተኛለሁ፣ እናንተም እንዳማረባችሁ ትሄዳላችሁ። ተከብራችሁ እንደመጣችሁ ተከብራችሁ ትሄዳላችሁ። 30 ደቂቃ ላድርግና እንደዛ እንወያይ። እሺ ታሜ ይጀምር። ታሜ ቀጥል።
አምስት ስንት ደቂቃ ነው? አምስት።
ነጣጥዬ አምስት አምስት ደቂቃ ልስጣችሁ ወይስ just cross talk ፈቅጄ?
እንትንና cross talk ብናደርገውና በመካከል አሁን
አይበጠበጥም አይበጠበጥም።
ያልጨረስነው ሀሳብ አለ። አምስት አምስት ደቂቃው ቢሆን ይሻላል።
አምስት አምስት ደቂቃ፣ አምስት ደቂቃ።
3ም ደቂቃ ይሁን ምንም ችግር የለውም። ግን
ሁለት ሁለት ደቂቃ።
ብዙ ስላልሆንን እንደዛ ብናደርግ ጥሩ ነው።
እሺ። 4 4 ደቂቃ ላድርግና wrap up እና ወደ እንትን እንሄዳለን። እሺ ታሚ፣ 4 ደቂቃ አለ።
ቶሎ በፍጥነት ላወራ። አንደኛ ቅድም with due respect እዚህ ውስጥ half caste የሚል ቃል ሰምቻለሁ። Alternative ቃላቶች አሉ። Please እሱን ብንጠቀም multiracial፣ biracial የተለያዩ ቃላቶች አሉ። Half caste ለሰው ልጅ ትንሽ offensive ነው።
በጣም ነበረ። ይኸውልህ ታመነ፣ ይሄ ሲባል ስለነበረ ለዛ ነው የተጠቀምኩት። እና አንዳንድ ጊዜ for everything balance maker እንሆን ስንል እንትን ውስጥ እንገባለን፣ misrepresentation ውስጥ እንገባለን።
No፣ ለሰው ልጅ አንጠቀም። Anyway እንትን አይደለም።
ይጨርስና መሐመድ ይጨርስና ከዛ የማቅናትም ነገር ከሆነ እንትን ትላለህ። አሁን መጀመሪያ የተነሳበትን ሀሳብ ይጨርስ። ታም ይቀጥል። እንደ ሌላ ነገር የለውም።
Correct እያደረኩ አይደለም፣ just ለመመካከር ነው። Offensive እንዳይሆን ብዬ ነው። ሌላኛው ይኸኛውን መጨረሻ ላይ የተናገረውን ወንድሜን ማለት ብዙ ጊዜ ከነሱ ወገኖች ጋር ከነዚህ ወንድሞች ጋር ሲያወራ የሚቸግረኝ really ያውቃሉ ወይ፣ እዚህ ሀገር ውስጥ እየሆነ ያለውን ነገር በአግባቡ ያውቃሉ የሚል ጥርጥር ጥያቄ አለኝ። ይሄ ጥያቄ offensive ከሆነ በደንብ አንብቦ ይምጣ። እኔ አንድ ነገር ልጠይቀው እሱን። ከአንድ ሳምንት በፊት የፌዴሬሽን ምክር ቤት አፈጉባኤ አገኘሁ ተሻገር ወደኛ ክልል ልበለው ሄደና በሆሳና ከተማ ሀዲያ ሄዶ ህዝቦች ራሳቸውን በራሳቸው የሚያስተዳድሩበትን እድል ሰጥተን enjoy እያደረጉ ነው እና አንዱ የብልጽግና መንግስት አንዱ ያደረገው ነገር ይሄ ነው ብለዋል። ህዝቦች ራሳቸውን በራሳቸው ማስተዳደር ማለት ምን ማለት ነው ብለህ ቢጠይቋ የሚመልስ አይመስለኝም። ኢትዮጵያ ውስጥ የትኛውም ህዝብ at this point አይደለም በዘመናት ራሳቸውን በራሳቸው አስተዳድረው አያውቁም። የአዲስ አበባ ህዝብ ራሱን በራሱ አያስተዳድርም። የኦሮሚያ ህዝብ አያስተዳድርም። ሀዲያ አያስተዳድርም። ኢትዮጵያ ውስጥ ራሱን በራሱ የሚያስተዳድር ህዝብ የለም። የራሱ የመረጠው መንግስት ኖሮ አያውቅም። ጠቅላይ ሚኒስቴሩ መርጧል ልትሉ local ኡን እናወራ። Local የሀዲያ ህዝብ ራሱን በራሱ አስተዳድሮ አያውቅም። ከማዕከል ከአዲስ አበባ ከክልል የሚላኩ ፈላጭ ቆራጮች ሀዲኛ የሚናገሩ ግን ያስተዳድራሉ። ህዝቡ ግን አያውቃቸውም። ስለዚህ ራሳቸውን በራሳቸው ማስተዳደር ምን ማለት እንደሆነ የአንድ አገር የ120 ሚሊዮን ህዝብ የፌዴሬሽን ምክር ቤት አፈ ጉባኤ በአግባቡ አያውቅም። እንደዛ ብል ድፍረት አይሆንብኝም። ይሄ ወንድም አሁን ደግሞ የአማራ ህዝብ የህልውና አደጋ የለውም። ለምን ከኦሮሚያ ህዝብ እኩል ቁጥር ይዞ ኢትዮጵያን እየመሩ ነዋል። ስለዚህ አንድ ህዝብ existential threat አለ ለማለት የሚያስችለው ስልጣን ሲነጠቅ ነው ማለት ነው በሱ definition። ስለዚህ ስልጣን ካለው፣ እኩል ስልጣን ካለው፣ ፈላጭ ቆራጮቹ ከፊት ለፊት ካሉ existential threat የለም ማለት ነው። ስለዚህ በሱ ድምዳሜ፣ በሱ እንትን አነጋገር እንደዛ ድምዳሜ ላይ ነው የምንደርሰው፣ ግን አይደለም። አንድ ህዝብ existential threat ማለት ከስልጣን ጋር ምንም ግንኙነት የለውም።
ብዙ ፈላጭ ቆራጮች ሊኖሩት ይችላሉ። ስለዚህ ይሄ ህዝብ existential threat አለኝ ሲል ለምሳሌ አሁን እሱ ያነሳው ልዩ ኃይሉ የአማራ ልዩ ኃይል የተቋቋመበት አንዱ ምክንያት ለዛ ዓላማ አይደለም ማለት። Okay፣ አጣዬ የሚባል ከተማ የሚረሳ ሰው ያለ አይመስለኝም። ከአንድም 10 ጊዜ ሲወድም ማን እንዳወደመ ግን አናውቅም። በጊዜ ያ ልዩ ኃይል ነበርና ትንሽ አቆይቶ ነበር። እነሱ አንዳንድ በሁለቱም ክልሎች አውራ መንገድ ቆርኬ በሚባለው አካባቢ የብሔር ጥላቻ ነበር፣ ከፍተኛ ውጊያ፣ ብዙ ህዝብ ያለቀበት። ልዩ ኃይል ከመጣ በኋላ ትንሽ ተረጋግቶ ነበር እና ልዩ ኃይል በጊዜ ትጥቁን ይፈታ ሲባል immediate cause የሆነበት አንዱ ምክንያት ይሄ ነው። ቅድም ደግሞ ይህንን ወንድም ነው አሁን የሚጠይቀው። ምክንያቱም በዚህ አይነት ፖለቲካ መድረክ ላይ ሲያወሩ ስለሚናገሩት ነገር ጥሩ concept ይኖራቸው። አሁን ምንድን ነው ስለ የነበረው ሲያስረዳ ምንድን ነው ያለው? በኢትዮጵያ ውስጥ በተለይ ምንድን ነው እሱ ያለው? ቆይ እዚህ ጋር ጽፌ ያለው የፌዴራል መንግስት ከ TPLF ኦች ጋር የሚያደርገውን መፈናቀሉን ምኑን ምኑ ብዙ ነገር አንስቶ አወራ። በኢትዮጵያ ውስጥ መፈናቀል የጀመረው yes ከፌዴራል መንግስት አሁን በተለይ ለውጥ መንግስት ከመምጣቱ በፊት ነው። ከወራት በፊት፣ yes፣ አንድ ደቂቃ አለኝ። ከወራት ምናምን በፊት መጀመሪያ በኦሮሚያ ህዝብ ነው ይህ የተሞከረው፣ በተለይ በሶማሌና በኦሮሚያ በኩል። በጊዜ ግን ብዙ የኦሮሚያ አርብቶ አደሮች እና አርሶ አደሮች ከዛ በፊት ሲፈናቀሉ የኢትዮጵያ ህዝብ ሁሉ ሆይ ብሎ ወጣ። በጣም ይሄ ታሪክ ነው መሆን የለበት ነው ተብሎ ከዛ ወደ ወለጋ ሄዱ። ወለጋ ደግሞ በጣም በሚገርም ሁኔታ ህዝቦች ሞቱ። መንግስት ሲሰጥ የነበረው ወይም አሁን እንደዚህ አይነት ደጋፊዎች ሲሰጡ የነበሩት ማብራሪያ ምንድን ነው? ራሳቸው የኛው መንግስት እንዲገለበጥ ስለሚፈልጉ ራሳቸው ናቸው የሚገሉት አሉ። በአንድ በሰለጠነ ህግና ህገ መንግስት ባለበት አገር ውስጥ አይደለም አንተ የፖለቲካ ቅስቀሳ ልታደርግ ሌላን ሰው መግደል፣ ራስን መግደል እንኳን ፍርድ ቤት ያስከስሳል። ራሱን ለመግደል የሞከረ ሰው ተብሎ ተከሶ የሚታወቁ መሰለኝ። በህግ ፊት የራስን ነፍስ ማጥፋት አትችልም። ስለዚህ አንድ መንግስት ባለበት ሀገር በዚህ በኩል ኦነግ ሸኔ ነው የራሱን ህዝብ ኦሮሞን የሚገለው፣ ለምን በመንግስት ላይ እንዲነሱ፣ በዚህ በኩል የአማራ ፋኖ እኮ ነው ራሱ ገብቶ አማራን የሚገለው፣ ለምን በመንግስት ላይ እንዲነሱ የሚለው ንግግር እውነት ከፖለቲካና ከ government state concept በጣም የራቀ ሰው የሚያወራ ንግግር ነው። በቃ የመጨረሻ ንግግሬ ነው። በአንድ ሀገር ውስጥ አይደለም ሌላውን ገለ የፖለቲካ አመፅ እንዲነሳ ማድረግ፣ የራስን ነፍስ መግደል እንኳን አትችልም፣ መንግስት ካለ ማለት ነው። ለምን ነፍስን ማጥፋት አትችልም? ይህንን ንግግር የሚናገሩ ሰዎች ናቸውና እነሱን ነገሮቹን በሚቀጥለው ጊዜ ተዘጋጅቶ ይምጣ ባይ ነኝ። Thank you።
ዩናይትድ አማራ።
Okay, thank you ቴዲ፣ አመሰግናለሁ። አይ ጥሩ ውይይት ነው ብዬ አስባለሁ። ዛሬ የነበረን ያው የታወቁ የካድሬዎቹን መልስ ስለምናውቀው ብዙም እንትን አይደለም። እኔ እንደው ትንሽ ተረጋግተው ማሰብ ቢችሉ ስርዓታቸውን እንኳን ለተወሰነ ደረጃ ለመግፋት የሚችሉበትን መንገድ ቢሰሩ ጥሩ ነው ብዬ አስባለሁ። እና በተለይ አሁን ከ TPLF ጋር ያነሳው ከጌታቸው ጋር ያነሳውን ሰምታችሁታል። የአማራው ትግል ከነሱ ከ TPLF ጋር እንደሚሰለጥን ቅድም ብሏል። መሬ ሁሉ እዛ ቆስሎ እዛ ሄዶ ታክሟል ምናምን ሲል ነው። ትግራይ ውስጥ ሆስፒታል እንዳይኖር አድርጎ ያወደማችሁት ሀገር ለራሳቸው የሚላስ የሚቀመስ የሌላቸው ሰዎች ከአማራው የቆሰሉ ሰዎችን ወስደው ሲያሳክሙ ነበሩ መናገር ራሱ በጣም በጣም የሚገርም ነው። እና እነዚህ ናቸው እንግዲህ የፖለቲካ ሰው የምንላቸው። ስለዚህ ያሳሰባቸው እነሱ አሁን የትግራይ ሁኔታና የአማራ ሁኔታ ግንኙነት እንዳይፈጠር ነው። ግንኙነት የፈጠረ መስሎ ስለተሰማቸው ነው እሱ እንቅልፍ የከለከላቸው። ይሄን ደግሞ ምናልባትም በእውናችሁ ልታዩት ትችሉ ይሆናል ብዬ አስባለሁ። ምክንያቱ ህዝብ ህዝብ ነው፣ ሀገር ሀገር ነው። እስካሁን ድረስ እስካልተለያየን ድረስ ህዝብ ይገናኛልና ነገሮች ሁሉ ይቀየራሉ ብዬ አስባለሁ። ከዚህ ሁሉ ስጋትና ፍርሃት ግን መንግስታችሁን አርማችሁ መንግስታችሁን መንግስት እንዲሆን ማድረግ ብትችሉ ኑሮ እናንተም እንቅልፍ አልባ ታድሩ ነበር ነው።
እንቅልፍ አልባ አታድሩም ነበር። ለዚህ ነው የቅዠታችሁ ሁል ጊዜ የጥላቻ እና ይሄ ንግግራችሁ አንደበት ቅድም ምን ብሎታል መሰላችሁ? ትጥቅ እንዲፈቱ ነው እንጂ ሌላ የሚያገኙት ነገር የለም ይላል። እዚያ አይታችኋል። ይሄ ነው ድርድር። እንግዲህ እኛም ይሄ መንግስት የሚታመን አይደለም፣ ይሄ መንግስት ውሸቱን ነው፣ ተጨባጭ አይደለም ስንልም እኮ ለዚህ እኮ ነው። አፈረጠው። ደግነቱ ሚስጥር አያውቁም። እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው። እውነት ለመናገር ትንሽ ነካ ስታደርጋቸው ዝርግፍ ነው የሚያደርጉት። ምንድን ነው ያለው? ትጥቃቸው እንዲፈቱ ነው እንጂ ምንም የሚያገኙት ነገር የለም። ይሄ እኮ ድርድር አይደለም እኮ ታዲያ። ትናንትናም ልዩ ኃይሉን ትጥቅ ፍታ ብላ አስፈታው። ዛሬም ፋኖ ጉልበት የያዘ መስሎ ሲሰማ ትጥቅ ለማስፈታት ነው ድርድር እያልክ ያለው። ስለዚህ ለዚህ ነው እኮ ውሸታም ነው የመንግስት የምንለው፣ የሚታመን አይደለም የመንግስት የምንለው ከዚህ አንጻር ነው። እና ቁመናችሁ ቢስተካከል፣ የመንግስት ቅርጽ ቢኖራችሁ፣ እንደ መንግስት የሚያስብ ጭንቅላት ቢኖራችሁ እንዲህ አይነት
ለወያኔ ተላላኪ ስልጣን ይሰጣል።
የወያኔ ተላላኪ አይደለም፣ የወያኔ ምርኮኛ ነበርክ እኮ አንተ። ምን ደግሞ አንተ ታወራለህ እንዴ? ወያኔን ልምትንቅ ልትሰርብበት የምትችል ሞራል አቅም የለም እኮ፣ ብቃት የለም።
Polite በቃ እንደዚያ cross talk ይፈቀድ ቴዲ፣ cross talk ይፈቀድ ቴዲ።
ሰዓቴ ነው አሁን። እኔ ይኸውልህ ተላላኪው
ያልተናገሩ ሁለት ሰዎች አሉ። ዩናይትድ አማራ አንድ ደቂቃ አለ። ከዛ cross talk ፈቅዳለሁ፣ ችግር የለውም። እሺ ይጨርስ።
ይሄ ምርኮኛ የወያኔ ተላላኪ የሚለው ሻንጣ ተሸካሚ የነበረው ምርኮኛ ከስርዓቱ መንግስቱ እንዳለ አሁን ወያኔ የመሳደብ አቅም ብቃት አለ።
ሻንጣ ተሸክመህ ሻንጣ ተሸክመህ እስራኤል scholarship ማ ተምረሃል እኮ፣ እሱን ነው እኮ ነው የሚያልኩ።
ቆይ ጨርስ ጨርስ። በአፍሪካ ዩናይትድ ይጨርስ።
እኮ በጣም እኮ የሚገርም ወያኔ እኮ አንተን ገርዞ ያስተካክል።
እስራኤል ሻንጣ ተሸክመህ ሄደህ ተምረሃል አልኩህ እኮ። እሱማ ለወያኔ እሱ ግልጽ ነው።
ደከማችሁ መሰለኝ።
አይ no፣ እንዲህ ናቸው፣ ብቃት ስለሌላቸው ነው። ገብቶሃል? ወያኔ እኮ አንተን ገርዞ ሰው ያደረገ እኮ ነው። ገርዞ አስተካክሎ ባይ ነው እንደ ጭቃ ጠፍጥፎ እንደገና አሁን ወያኔ ለመተቸት የለም። በለስ ቀንቶ ወደ ስልጣን ስለመጣ ወያኔ
አሁን በድርድር ስልጣን ልትመጣ ነው አንተ፣ በድርድር ስልጣን ልትመጣ።
አጥረገርጋለሁ።
እኛ ይኸውልህ ዝም ስንል we're not idiot here, okay?
ይጨርሱ ይጨርስ እባክህ። እሺ ዩናይትድ በአንድ ደቂቃ አጠናቅቃለሁ።
Okay፣ በድርድር ሳይሆን የምመጣው አጥረግርጌ ነው የምመጣው። ምንም እኮ የለም። ገና መርካለሁ። ምን ጥያቄ አለው እንዴ? ጆሮውን ይዤ ነው ገና ደግሞ እንደገና እንደ አዲስ ደግሞ ማቀርብ፣ አዲስ ምርኮኛ ማድረግ፣ እሱን አትጠራጠር። ስለዚህ በድርድር ከአንተ ጋር የሚወጣ የለም። ለዚህ ነው ከማን ጋር ትደራደራለህ ያልነውም ለዛ ነው። እና thank you ቴዲ፣ አመሰግናለሁ።
እሺ አንቴ ምን ትላለህ?
እኔ እኮ አንዳንዴ ግራ የገባቸውን ፖለቲከኞች ብለው እየላኩብን እኮ ግራ ሊያጋቡን ይሞክራሉ። እና አንዳንዴ የምታወራውን ሁላ እስኪጠፋብህ ድረስ ነው። ይገርማል። ብቻ እዚሁ መድረክ ላይ ህወሓት የታገለው እስከ መጨረሻ ጥይት ጨርሶ ድንጋይ እስኪወረውር ነው ያለ ሰውዬ እንደገና በጎን ደግሞ ፋኖን አስታጥቆ ፋኖን አቀሰቀሰብን ይላልና በነገራችን ላይ ውጊያው የተነሳበት cause ያው እስቲ ትንሽ ከመነሻው ለመንካት ልሞክር። ምክንያቱም ሁላችንም መርሳት የሌለብን ነገር የመንግስት እንደመጣ ያደረገው ምንድን ነው? መጀመሪያ ያየው ከሱ ጋር competitive power ያላቸው የትኞቹ ናቸው የሚለውን ነው ያየው። በሰዓቱ የተደራጀና ጠንከር ያለ ኃይል ነው ብሎ ያሰበው የደቡብን በተለያየ ክልል በተንና ወዲያውኑ ቶሎ ብሎ power ኡንም የህዝብ ቁጥሩንም ቀነሰ። ወዲያው ሲያይ አማራ ክልልና ትግራይ ነው የቀሩት፣ እነዚህ ምን ማድረግ አለብኝ ብሎ ነው ወዲያው ያሰበው። ስለዚህ ቀጣይ እርምጃ የሆነው ምንድን ነው? መጀመሪያ የራሱን ክልል ልዩ ኃይል በልዩ ሁኔታ አደራጀ። እስከ 30 ምናምን ዙር ድረስ አሰለጠነ፣ አጠነከረ፣ አስታጠቀ በበቂ ሁኔታ ከመከላከያ የበለጠ ያስታጠቃቸው ከ500 ሺህ እስከ 1 ሚሊዮን የሚቆጠር 34 ዙር ድረስ ሲሰለጥን አውቃለሁ። ከዛ በኋላ ምናልባት በውስጥ አሰልጥነው ሊሆን ይችላል። እንደዛ አድርጎ ካጠናከረ በኋላ power ኡ በእጁ ሆኖ፣ መከላከያ የሚያዘው ሆኖ በእጁ ሆኖ፣ ይህ ሁሉ ነገር እያለ ልዩ ስጋት እንዳለበት ይመስል እንደዛ ካደራጀ በኋላ struggling for power ነው። የዓለማችን ሁሉ ፖለቲካውን የምናየው struggling for power ነው። So ተገዳዳሪ ኃይል እንዳይኖር ምን ላድርግ ነው። ወዲያውኑ ከህወሓት ጋር ያለውን ግጭት ቀሰቀሱ። ከህወሓት ጋር ተዋጉ። ህወሓት ላይ ትግራይን እንደሚፈልጉት ያህል ካወደሙ በኋላ purposely back አድርገው ጦርነቱን ወደ አማራ ክልል አመጡ። አማራ ክልልን 30 ዓመት ወደኋላ መለሱ። ከዛ በኋላ ሲያስቡ struggle ወይም ደግሞ resist የሚያደርግበት ወይም እምቢ የሚልበት ኃይል የለውም ብለው ሲያስቡ ትጥቅ ፍቱ አሉ። ወይም ደግሞ ልዩ ኃይሉ ይበተን ትጥቅ ፍቱ ወደሚል ገቡ።
በቃ አይነሳም። ከዚህ በኋላ በቃ ደክሟል፣ ሞቷል፣ ላሽቋል። ህዝቡም መሳሪያ እንደ በፊቱ የሚገዛበት የለም። ከብቱ ሁሉ እየገደሉ እያረዱ ጨፍጭፈው ከጨረሱ በኋላ መሳሪያ ከብቱንም ሸጦ የሚገዛበት የለውም፣ ከዚህ በኋላ አቅም የለውም ብሎ ሲያስቡ ትጥቅ ፍታ። ግን unexpected ነው የሆነው። ማንም ሰው ከዚህ በፊት እንዳልነው option ሲያጣ fight back ማድረጉ አይቀርም። ስለዚህ አማራጭ ስላልነበረው በሚችለው በአቅሙ በሙሉ ያለውን ነገር ሁሉ ሸጦ መሳሪያ ገዛ። በዛች ደግሞ ሶስት ክላሽ ሲላል ነበር። አሁን ስንት ሺህ ብሬን እና መትረየስ እንዳለው ገብቶ ማርኮ እድሜ ላስታጥቀ እያለ ነው አማራ ፋኖ ነው ያለው እና እድሜ ላስታጥቀ እያለ እየታጠቀ እየተዋጋ ነው ያለው። So I think አንድ ደቂቃ ነው መሰለኝ ያለው። የፌዴራል መንግስቱ ከፕሪቶሪያ ስምምነት በኋላ እንደመጡ ነው አማራ ክልልን ትጥቅ ፍቱ ያሉት እና I think ህወሓት ነው ፋኖን እንዲዋጋ ያደረገው ብሏል። I think ይመስለኛል የፕሪቶሪያ agreement አንዱ አማራ ክልልን ትጥቅ ማስፈታት ወይም ደግሞ የአማራን ፋኖ ወይም ደግሞ ልዩ ኃይል ትጥቅ ማስፈታት ይመስለኛል እቅዳቸው እና ስለዚህ መንግስት አሁንም struggling for power ነው። ብቸኛ ተቆጣጣሪ መሆን ይፈልጋል። Hegemony የሚባለውን ነገር ኢትዮጵያ ውስጥ ማምጣት ይፈልጋል። እሱ ደግሞ አይታሰብም። ከዚህ በኋላ ፋኖ ስልጣን ምናምን ብሏል ቅድም፣ ወደ ሳይሆን ተገደ፣ ለዛም ለቀ የዛኔ እናያለን በቅርቡ። ለዛው ብዙ ጊዜ አይፈጅም፣ ከይቅርታ ጋር ብዙ ጊዜ አይፈጅም። ምናልባትም እቺ ክረምቷን የምርጫ ምናምን የምትለዋ ወሬ ፖለቲካ ወደዚህ ወደዛ ማለቱ ክፍተት ፈጥሯል። We know that። ግን አሁን ሰሞኑን እየተነዳ ያለውን ምርኮኛ እሱንም የኛ አይደለም ሊሉ ይችላሉ። ምንም ማድረግ አይቻልም። ግን practically ነው፣ መንግስት ባህሪው ነው ይሄ። ብዙ ጊዜ እስከ መጨረሻው ህቅታ ድረስ ሚዲያው በእጁ እስካለ ድረስ የሚነግርህ ስልጣን ላይ ነኝ፣ power አለኝ፣ ልክ ደርግ ሲያደርግ እንደነበረው ሁሉም እንደዛ ነው የሚያደርጉት። ስለዚህ አሁንም የመንግስት የመጨረሻውን አቅም እየተጠቀመ ነው ያለው። ምናልባት the last fight ነው ከዚህ በኋላ ሊኖር የሚችለው የመጨረሻ። ስለዚህ በዚህ መንገድ እንዲታይ ነው። ወደድክም ጠላህም ያው ትሰናበታለህ ለማለት ነው።
አፍሪካ United ላይ ግን ምንም የከፋ ችግር አይፈጠርም አይደል? ያው ፖለቲካ ቲክቶክ ላይ ተነስተን
እሱ እኮ እኔ አንዳንዴ ሳስበው ያው ይሉንታውን ሰብረውበት ብዙ ነገሮችን እሴቶችን አጥፍተውበት በሆነ shape አድርገው ያመጡት ነው የሚመስለኝ። ምክንያቱም እንደ ሰው እንኳን ሰውኛ ስታስብ ሰው እምነት አለው፣ culture አለው፣ ብዙ ነገር አለው እና አንዳንድ ሀቆችን ለመካድ ትቸገራለህ። Even እንኳን በሰው ፊት ነው ብለህ ሰው ራሱ እንዳለ ታስባለህ እና reshape ሲያደርጓቸው ብዙ ጊዜ እምነታቸውን፣ ባህላቸው፣ ሁሉ ነገር አስረስተው ይመስለኛል በሚፈልጉት ነገር የሚቀርጿቸው፣ የሰውንም ዱላም ፊትም ምንም እንዲችሉ ምንም እንዳይመስላቸው የሚያደርጓቸው ይመስለኛል። Sorry፣ በጣም
የሻዕቢያ ተላላኪ ደግሞ
አንድ መሐመድ።
አያስተጋባ ማለት ሄደ።
አያስተጋባም፣ አያስተጋባም።
ሁል ጊዜ እንቆቅልሽ የሚሆንብኝ ነገር ነበረ ቴዲ። የኢትዮጵያ ውስጥ የመንግስትም የተቃዋሚ ኃይሎችም ይሄ በጣም ከክልል ከክልል አይነት አካሄድ በተለይ those ያየነው ሁሉ atrocity ከተፈጠረበት በኋላ ነገሮችን curb ለማድረግ የሚሄዱበት ነገር ጠረጴዛ ዙሪያ ላይ መልከስከስ ምናምን መሆኑን ስትመለከት immediate cause of war in northern Ethiopia ተብሎ ሲነገረን የነበረውን ነገር እና አሁን ላይ አንድ ዜና እንትን አደረገኝ፣ catch አደረገኝና ያን ዜና እንደው ላሰማችሁ ብዬ ነው። Immediate cause ተብሎ የሚታሰበው የሰሜን እዝ በሳንጃ ተደፈረ ነው። Immediate ብዙ ችግሮች እንደነበሩ እናውቃለን። የሰሜን እዝ በሳንጃ ተደፈረ፣ ያውም ደግሞ በንግግር ላይ ሴቶች እንዲህ እንዲህ ነው፣ የኛ ወታደር ግን በሳንጃ ተደፈረ የሚል አባባሎችን ሰምተን ነበረ። Which is derogatory ነው፣ acceptable አይደለም። እኔ በሰዓቱም ሲቃወሙ የነበረ ነው። ዛሬ ይሄ ለማስመሰል ምናምን አይደለም። ያ የሰሜን እዝን የደፈሩ የተባሉት ኃይሎች የተያዙ እንደነበሩ ታውቃላችሁ። እነዛ ኃይሎች በ court martial ፍርድ ከተሰጠባቸው በኋላ ሀገር ክደት ነው አይደለም? የሰሜን እዝ ማለት መደፈር ማለት የሀገር ክደት ነው አይደለም? ማንም ይድፈረው ማንም
Treason, first degree crime ነው።
ያ ተብሎ ይሄ community ውን በ mob justice ውስጥ ይሄ militarized mentality ውስጥ እንዲገባ አማራ ክልልም ያለው ማህበረሰብ ከዛ ክልልም ውጭ ያለው ማህበረሰብ እንደ ጥቅል ያሳበዱን ሁኔታ ታስታውሳለህ። የተወሰኑ ሰዎች ወይ የፖለቲካውን ነገር ተቃውሞ የወጡ ሰዎች ወይ ምን አገባኝ ከደሙ ብሎ ያሉት ሰዎች ወይም ደግሞ የ area ው የገፈት ቀማሹ አካላት የሆኑ ሰዎች ብቻ at least በብዕራቸው የሚችሉትን የጻፉበት ሁኔታን አስታውሳለሁ። I'm part of that, still የምታገለውም ያን ነው። ዛሬ ግን ምን ዜና አየሁኝ? 3 ዓመት ከታሰሩ በኋላ በምህረት ወጡ። 400,000 ወታደር፣ 300,000 civilians፣ ይሄ በትግራይ ብቻ ጦርነቱ ላይ የተገደሉ ተብሎ የወጣ በ genocidal report ላይ ኮሚሽን የወጣ ሪፖርት ነው የምነግርህ። አፋርና ወሎ ውስጥ ያለቀውን በላይ ደግሞ ወደ የጎንደርና የሱዳን ድንበር ላይ ሊወጡ ይችላሉ ተብሎ በሚል ቦታ ላይ ያለው የአማራ ክልል ማህበረሰብ የተገደለበትን ነገር ስትመለከት ቁጥሩን የማናውቀው፣ ፈጣሪ ይወቅ ቁጥሩን፣ still ገና ነው፣ አይታወቅም። ያ በሆነበት ሁኔታ 178 የጦር ወንጀለኞች
ያም እኮ የሚገርም የባህሪ መሻሻል አሳይቷል ተብሎ የተለቀቁት።
Exactly, 178 የጦር ወንጀለኞች በነፃ መለቀቃቸው plus ይሄ immediate cause ነው ብለው ምንም ሳይሉ፣ ማቄን ጨርቄን ሳይሉ፣ እምነት ሳይገድባቸው፣ cultural integrity ሳይገድባቸው፣ historical integrity ሳይገድባቸው ጦርነቱ የገቡ ሰዎች አሁንም ደግሞ ከነዛው ሰዎች ጋር ሲሄድ እኔ ማዝነው ለህዝቤ ነው፣ ላለቀው ህዝብ። አሁን እንትና ዳዴ ሲያነሳ ነበረ ታሜ፣ ከአጣዬ 10 ጊዜ ተቃጥሏል የሚለው። አጣዬ ማለት እኔ ተወልጄ ያደግኩበት ወረዳ ነው።
መሐመድን አንድ ጥያቄ ልጠይቀው። የብልጽግና መንግስት ለሰላም ያለውን ቁርጠኝነትን እየገለጸ ከሆነ
አይ አይ፣ አሁን አንተ የፌዴራሊዝም እኔ በጣም የሚያሳዝነኝ part አይ፣ እኔ ያመኛል።
እየቀለደ ነው፣ እየቀለደ ነው።
ለምን እንደሆነ ታውቃለህ? I lost my mother, whether you believe or not ማለት ነው።
I'm sorry.
Okay፣ የማንናገረው የጉንጭ አልፋ ነገር ስለሆነ ነው የማንናገረው ያለውን reality ማለት ነው።
እና ለህዝቦች ደህንነት ያለውን ቁርጠኝነትን የሚያሳይበት መንገድ ነው። Treason የሚያክል ወንጀለኛን በነፃ ወደ ቤቱ እየሸኘ ማለት ነው።
አዎ፣ ግን ይሄ እኔ አሁን እነዛ የጦር ወንጀለኞች ይገደሉ ይሰቀሉ እያልኩ አይደለም። I'm not saying that. I'm not that much cruel ነገር እንድናስብ አይደለም። At least reasonable የሆነ፣ ለተከሰሱበት ነገር plausible የሆነ፣ የሞቱ ቤተሰቦችን፣ የወታደር ቤተሰቦችን ልጆቻቸውን ባይመልሱላቸውም ለሀገር ብሎ የተሰዉትን ከሆነ ማለት ነው፣ ቢያንስ ይሄ ምን ልባቸውን የሚጠግን አይነት ነገር። ይሄ የሚያሳየው there is political gambling. Political gambling ኡ በምን ላይ ነው? On the expense of the innocent civilians። ላለፉት ከ modern Ethiopian ምስረታ ጀምሮ እስካሁን ድረስ they are gambling on us። እኛም ደግሞ ለነሱ liability እየሆንን ያለ ነው። እንደፈለጉ እንዲሾፍሩን ማለት ነው። Quest አናደርግም። በአንድ ቦታ ያስገቡናል፣ በአንድ ቦታ ያስገቡናል፣ በአንድ ቦታ እርስ በርስ እንድንሰዳደብ እንድንጎዳዳ ያደርጉናል። እኔ አሁን ብዙ ሰዎች እኔ ያለፍኩበትን ስለማቅ ነው question የማደርገው፣ area ውንም ስለማቀው ነው። ግን እንደዚህ አይነት ነገሮች ስታይ ያመሃል። በጣም በጣም ነው የሚያመው።
በጣም።
በተቻለን አቅም እኔ የትግራይ ህዝብ ያለቀውም ህዝብ የኛ ህዝብ ነው። አማራ ክልል ላይም ያለቀው ህዝብ የኛ ህዝብ ነው። አሁንም እያለቀ ያለው፣ አሁን ሰሞኑን የሚወሩት ወሬዎች የኛው ህዝብ ነው። በነገራችን ላይ ከመጀመሪያው የሶማሌ ክልል ላይ 1 ሚሊዮን አካባቢ የኦሮሞ ማህበረሰብ የተፈናቀለውን ካያችሁ cause ኡን instigate ያደረገው ከ TPLF ጋር ሆኖ ተብሎ ማን ነው? አብዲ ኢሌ ነው አይደለም? በነፃ ወጣ። ተለቆ ቀጥታ የት ነው የሄደው? ጅግጅጋ ይመስለኛል ቦታው። ከሐሰን መሐመድ ሼህ ጋር በሚገርም የሶማልኛ ጭፈራ they been chilling out and then ጊዜያቶች እንኳን ሳይቆጠሩ against ኢትዮጵያ ሌላ conspiracy እንደተጀመረ እና ይሄ ሁሉ ስትመለከት dot ኡን ስታገናኝ they are gambling on the innocent Ethiopian population. I can say that these people are Malthusian theory የሚከተሉ፣ population ን እንደ resource መጠቀም ሳይሆን population ሲጨምር resource ያንሰናል በሚል ያረጀ ያፈጀ theory ውስጥ ተዘፍቀው ህዝቡን depopulate እያደረጉ መሆኑን ነው እኔ መናገር። ከዚህ በኋላ በዚህ ፖለቲካ ጉዳይ ላይ ማውራትም ራሱ እያስጠላኝ ነው።
ምንም ጥያቄ ባለፉት 5 ዓመታት እኮ ከፓርቲ ውሳኔ እስከ አስቂኝ ግለሰቦችን ታዝበናል።
ይሄን ዜና ሳይ ማለት ነው።
ምናልባት አብዛኞቻችሁ አንድ ዶክተር ሚስማር የሚባል ሰው የሚያውቃል? Funny የሆነ ሰውዬ አታውቅም? ዶክተር ሚስማሬ ጠቅላይ ሚኒስትሩ ሲናገር ከሁሉም በፊት ቀድሞ ቆሞ ያጨበጨበው ሰውዬ ማለት ነው። ጠቅላይ ሚኒስትሩ ሲናገር ያለቅሳል በፍቅር ሁላ ሰውዬው። እና I don't know ብልጽግናዎች በምን እንዳባረሩት አናውቅም። እና በኦሮሞ ሕዝብ ታሪክ እንዲህ ያለ የኦሮሞን ሕዝብ የሚጠላ መሪ አይቼ አላውቅም አለ። በማግስቱ እሱ
ካሊፎርኒያ ቆንስላ ጽሕፈት ቤት ኃላፊ ነው አይደል?
ቆንስላ ጽሕፈት ቤት ኃላፊ የነበረው እሱ ሳይነሳ ቆሞ ያጨበጨበ ሰውዬ ማለት ነው።
በቃ
ወዲያው ሲባረር በአቅም መዳከም በሆነ እሺ፣ ተራ አንተ ነው።
ተራው የኔ ነው ቴዲ። አዎ፣ የጃውሳው የሀዲያ ተወካይ ወደዚያ ራሱን እያሳደገ ነው እና ጥሩ ነው።
ምን አንሶኝ እንዴ አሁን እነሱ ጋር የሚሄደው ምን አይነት ሰው ነው?
እና ይህ ስነ መንግስት ሊያስተምረኝ ይፈልጋል እና ስነ መንግስት monopoly of violence የመንግስት መሆኑን ጓደኞች ብትነግራቸው ጥሩ ነው ብዬ ነው አንደኛው። ሁለተኛው ደግሞ የፕሪቶሪያ ቋንጃው ማለት ነው። የፕሪቶሪያው ስምምነት የትግራይ እንደ ህዝብ መጥፋት እስካለባቸው ድረስ መፈረም የለባቸውም ብለው ስላላጡ የነበረ፣ በውስጥ ግን አመራሮቻቸው ግንኙነት እንደነበራቸው ሲነገረው የወያኔ ሻንጣ ተላላኪ ነው የምለው። እንግዲህ ማን scholarship የትግሬን ሻንጣ ተሸክሞ እንደተማረ እሱ ያውቋል። እዚህ ያለው 900 ምናምን ሰውም ሊገነዘበው ይገባል የሚል ሀሳብ ነው ያለኝ። አጠቃላይ ግን የሴራ ፖለቲካ ኢትዮጵያ ውስጥ ይቀጥላል፣ በዚያ እንመራለን ብለው ያሉትን እስቲ ልጋብዛቸው ሁሎችን።
እኛ ለቀው እራሳቸው መልሰው ሰልፍ ይጠሩናል። የገዳይ ክፉ እየገደለ ፎቶ እያነሳ ሟች ራሱ እንዴት ፎቶ ሊያነሳ ይችላል? አስቡት። እየሞተ መግቢያ እያጣ በየመንደሩ ልጆቹን፣ ቀየውን፣ ሰብሉን፣ ንብረቱን መሰብሰብ በማይችልበት፣ ሰብአዊ ፍጡርነቱን ሊያድን በማይችልበት ሁኔታ ውስጥ ማን ራሱ ፎቶግራፍ ያነሳል? ማን ራሱ ቪዲዮ ያነሳል?
አብይ አህመድ
ዋነኛው ጠላት ላይ ከቂጣችን የሚወጉን ዋነኛው ጠላት ላይ
ይሄ ወለጋ ለተገደሉት የተናገረው ነው።
ጎን ለጎን ነው አብረን ጎን ለጎን ከሌለብን ሰዎች ጋር ስለ ጠላት ብለን ጎን ለጎን ሄደናል።
ይሄ ነው ቴዲ፣ ትክክለኛው ታሪክ ይሄ ነው። እና አሁን እየተጋለጡ ይሄዳሉ ማለት ነው። By the way እንዲህ እውነት የሚያወጡ ሰዎችን ነው የሚገሉት። ወያኔን ስንወጋለ ከኋላችን ይወጉን ነበር ነው ያለው። እንደ ጅብ ጠላታችን ዋናው ላይ እናተኩር ብለን ወያኔን ፊት ለፊት እየተፋለምን እነሱ ከኋላችን ይወጉና መሳሪያ ይቀሙ ነበር ነው ያለው። ይሄ ፋኖ ያልነበረው ኃይል ህወሓት ያደራጀው ይወጋን ነበረ ነው። ግልጽ ነው። አሁን ትጥቅ ፍቱና ወደ ሰላም ኑ ሲባል ወደ መንግስት መጣ። ፋኖ በታሪኩ መከላከያን፣ የሀገር መከላከያን ወቅቶ አያውቅም። አልፎም ደግሞ ድል ለግብፅ አይልም፣ ከሻቢያ ጋርም አይሰራም። አሁን ያለንበት ሁኔታ ትክክለኛው ማንነቱ ተገልጿል ማለት ነው። ፋኖ by the way ቅድም ማን ነበረ ጃውሳው ያለው ግብፅ ጋር እዚያ ውጊያ ይግጠሙ፣ እኛ ደግሞ ቀጥታ መንግስት አዋግተን 4 ኪሎ እንቆጣጠራለን፣ ድል ለግብፅ እያለ እየፈከረ ነው ያለው። ስለዚህ ዋናው ይሄ ነው። ግርማ የሺጥላ በትክክል ይሄን ስለገለጸ ነው አድነው ሰሜን ሸዋ ላይ የገደሉት ማለት ነው። እውነት ለምን ይወጣል? የሴራ ፖለቲካ gambling ኡ ያለው እዚህ ጋር ነው ማለት ነው። እና ይሄ ሁሉም መገንዘብ አለበት።
ቆይ፣ ይሄ ብርቱ ጥያቄ አለ። አሁን እኔም ያየሁት ዜና መሐመድ በጣም የሚገርም ሁኔታ አይቶታል። Immediate cause ብላችሁ በመንግስት በኩል የተናገራችሁት የሰሜን እዝ መጠቃት ነው አይደለ? ከትግራይ ልዩ ኃይል ጋር የተገባበት ጦርነት ማንም ቢሆን የሀገር መከላከያ ሲነካበት ዝም አይልም። አሜሪካን ብትሆን አትታገስም ብሏል አይደል? ጠቅላይ ሚኒስትሩ ልክ ነው አይደል? የሰሜን እዝ መጠቃት ነው አይደል?
Yeah. ግን መሐመድ ያቀረበው መረጃ እሱ አይደለም። የመከላከያ ውስጥ፣ ቆይ፣ መከላከያ ውስጥ ያሉ የትግራይ ተወላጆች በወቅቱ የተጠረጠሩት በያሉበት ቦታ እንዲታሰሩ ተደርጓል። የተፈቱት እነሱ ናቸው እንጂ direct act ኡ ላይ ሰሜን ዕዝ ላይ የተፈጸሙት አይደሉም።
ስለዚህ ማምታታትም አያስፈልግም።
አምታቶ ሳይሆን ዜናውን እኔም አይቼዋለሁ። እውነት ለመናገር ዜናውን አይቼዋለሁ።
Yeah, እና በሰሜን እዝ ጦርነት የከፈቱት አይደሉም እንድትይዙት ማለት ነው። በየቦታው የተጠረጠሩት ተይዘዋል። For example ምዕራብ እዝ የነበረ ሊሆን ይችላል።
ቆይ እስኪ አፍሪካ ዩናይትድ፣ በነገራችን ላይ I appreciate your leverage ህን appreciate አደርጋለሁ፣ ግን ዜናውን ሳታይ debunk ለማድረግ አትሂድ። ዜናው የሚለው በሰሜኑ ጦርነት ሳቢያ እስከ ሞት ተፈርዶባቸው የነበሩ የመከላከያ አባላት ይቅርታ ተደረገላቸው ይልና ይሄ heading ኡ ነው እንግዲህ። ቴዶ በዚህ ላይ ትምህርትም ስጥልን። ናርዶስ ዮሴፍ ነች የዘገበችው። ቀኑ September 11 2024 ነው። ዛሬ ያው ቀኑን ታውቃላችሁ። በሀገር መከላከያ ሰራዊት የሰሜን እዝ ላይ ድንገተኛ ጥቃት በመፈጸም በሰራዊት አባላት ላይ ከፍተኛ ጉዳት አድርሰዋል ተብሎ ክስ ተመስርቶባቸው ክሳቸውን በጦር ፍርድ ቤት court martial ታይቶ ከእስር እስከ ሞት ቅጣት ተወስኖባቸው ላለፉት 3 ዓመታት በእስር ላይ ለነበሩ 178 የመከላከያ ሰራዊት አባላት ይቅርታ ተደረገላቸው እያለ ይቀጥላል። ይሄ ነገር ወርዶ even እስከ ፕሪቶሪያ ጉዳይ ያለውን ነገር ያትታል። እኔ ግን strike ያደረገኝ ይሄ ነው አይደለም?
የመረጃው ምንጭ ማን ነው ነው?
ምንጭ
እንዲህ መላእክቶች ከሰማይ መጥተው
አው እና ውሸት ስለተጻፈ ለምን ታመጣለህ ነው? Officially ከየት እስር ቤት ነው የተፈቱት? በየት ሚዲያ ላይ ነው የወጡት? ማምጣት አለበት። አንተም ወደዚያ እየሄድክ ነው።
ሪፖርተር
ዛሬ ጥራት አይደለም አስተጋባ።
አንድ person አይደለም።
ማክስ።
አንድ ይሄ ጦርነቱ ሲከሰት እዛ ሄዶ በሰሜን ዕዝ የተኮሰውን ወታደርን ብቻ አይደለም በዚህ ክስ የምትከሰው። ማን ነው አመራር የሰጠው? ጀኔራሉ ማን ነው ካልክ፣ ለምሳሌ ስብሐት ነጋ የነዚህ ሰዎች ጉንቱ ባለስልጣን ናቸው። እዚህ ጦርነት ውስጥ የነበሩም ሰው ናቸው። ቅድም መሐመድ እንዳለው እነዚህ ሰዎች አሁን እስር ቤት ይግቡ ይገደሉ እያልኩ አይደለም። ግን ሀገርን ስናስብ ነገ ከግብፅ ጋር የሚወግን ኃይል አለ፣ ባንዳ ይኖራል፣ ኤርትራ ብትወጋን ባንዳ ይኖራል ብለህ የመክሰስ ሞራል ሊኖር አይችልም። ስለዚህ አገር ነች የተደፈረችው። በእናንተ እንትን explanation ወታደር የሀገር ወታደር ማለት treason ነው።
እኔ በምን መሰለህ ማየው ይሄን ጉዳይ፣ ቅድም ዜናውን እያየሁኝ ነበር። እኔ የሚነግረኝ በሁለት መንገድ ነው። የመጀመሪያው የፌዴራል መንግስት ሰዎች ህዝብ ለማስተባበር fabricate ያደረጉትን ወሬ ረስተውታል። አንድ ሊሆን የሚችለው ምክንያቱም እውነት ቢሆን አይረሳም አይደለም። ሁለተኛ የ TPLF ሰዎች የፖለቲካ ቁማር ተጫውቶባቸዋል ብዬ አስባለሁ። Purposely ሄደው እኚህ ሰዎች እንዲፈቱ ሲያደርጉ እጃቸውን በእጃቸው፣ ምክንያቱም ነገ ከነገ ወዲያ ለምን ተዋጋችሁ ብለው የፌዴራል መንግስት ሰዎችን ስጠይቋቸው አይ የሰሜን ዕዝን እኮ ስላጠቁ ነው ብለው ቢናገሩ፣ እንዴ የሰሜን ዕዝን ካጠቁማ አጠቁ ብላችሁ የያዛችሁትን እኮ ፈታችሁ አይተሃል። አሁን የማስጣት ነገር ነው። አሁን purposely በረቀቀ መንገድ ነው ይሄን እንደዚህ አይነት foul ያሰሯቸው ብዬ፣ ምክንያቱም አይደለም ይቅርና በግል በ3 ዓመት ወይ በ2 ዓመቱ የባህሪ ማሻሻል ስላሳየ ተብሎ አይለቀቅም ከስር።
ነው። መጀመሪያም ቅድም እኮ መሐመድ ብለዋል። ከዚህ በፊት ጠቅላይ ሚኒስትር በፓርላማ ንግግር ሲያደርግ የድሮ መንግስታት population መጨመር የኢኮኖሚ ችግር አይደለም፣ እንደውም ጥሩ ጸጋ ነው ነው የሚሉት። መውለድ ቀንሱ ነው ያሉት። ስለዚህ አንድ ያመኑበት ነገር አለ። አሁን እኔ በዚህ ሁሉ ክልል፣ በተለይ ሶስቱ ክልል ውስጥ ይሄ ሁሉ ህዝብ ሲያልቅ የክልል ሰው ብቻ አይደለም እያለቀ ያለው፣ ከሀገሪቷ ጫፍ በሙሉ ወታደር ብሎ የሚያመጧቸው ወጣት ልጆች አሉ፣ እያለቁ ናቸው። ድሃ ህዝብ ባለበት ሀገር ውስጥ ጦርነት ማስኬድ it's not costly። በቃ ትንሽ ነገር ከፍለ ማሰልጠን ብቻ ነው። ስራ የለማ፣ ሰው የሚበላው የሚጠጣው የለም። ስለዚህ ወታደር ይሆናል። ስለዚህ ለእነሱ በጣም easy ነው፣ funny ነው። ግን አሁን ግብፅ ከጭንቅላት እስከ ቁርጭምጭምት ስታጅበን፣ ከደቡብ ሱዳን በዚህ ዞራ፣ ኤርትራ ዞራ፣ ሶማሊያ በሙሉ ስትከበን አሁን ሊደራደር አሁን እንዲህ ሊሆን ይላል። እኔ በዚህ ምድር ላይ እንደ ግብፅ የዘላለም ጠላታችን ነች፣ የብሔራዊ ጥቅማችን ማትፈልግ ነች። ተረቶች አሉ ብዙ።
ሰውን በውስጡ የሚበላ በሽታ ከውስጡ እየገደለው ስለ ውጭ ማሰብ። አሁን እኔ ግብፅ ብትወር ደስተኛ የሚሆን ሰው አይደለሁም። በፍጹም መውረር የለባትም። በሀገራችን ጉዳይ ላይ equally fight እናደርጋለን። ለእኔ ግን immediate የዚች አገር ውድቀትና ኪሳራ it's not Egypt። ለእኔ ይኸውልህ በውስጥ እየሞተን ነው። በውስጥ unity ያችን አፍርሰዋል። አገሪቷን ሙሉ በሙሉ አፍርሰዋል። Collapse አድርገዋል። በምን ቁመና ቆመን ነው ከግብፅ ጋር የምናወራው? ስለዚህ ግብፅ በለው ሱዳን በለው እንዴ፣ በነገራችን ላይ ቆይ ኤርትራን አጠን፣ ጅቡቲን አጠናት፣ ሶማሊያን አጠን፣ ሱዳንን አጠን፣ ኬንያ ብቻ ነች ያለችን ከስር። ቆይ ይህን ያክል ዲፕሎማሲያዊ ውርደትና ውድቀት እኛን የአፍሪካን ህብረት የመሰረተ ነገር እንዴ! እኛ እኮ ለሌሎች ሰላም የምናስብ ጎረቤትን በሙሉ አሳምነን የምንሄድ ነገር ነበረን በየትኛው መንግስት ዘመን except ደርግ ጊዜ ከሱዳን ጋር ጥላቻ ነበረን፣ ከኬንያ ጋር ትንሽ ጥላቻ ነበረን፣ ከሶማሊያ ጋር ጥላቻ ነበረን። በሰሜን ጦርነት ነበር። የደርግ መንግስት ደግሞ diplomatically fail government ነበር። ከዛ በኋላ የነበረው ድክመታቸውን ማውራት እንችላለን እንጂ ዲፕሎማሲያቸው ላይ ጎበዞች ናቸው። አሁን እኛ የአፍሪካ ህብረት መስራች ሀገር ሆነን ከዚህ ሁሉ ጋር ሰጣ ገባ ውስጥ ይኸውልህ ብዙ ጊዜ ልጆች ቤት ውስጥ ስርዓት የሌላቸው ልጆች፣ ይቅርታ አድርጉልኝ ስለዚህ ቃል ለኢትዮጵያውያን የሚመጥን ስላልሆነ፣ ስርዓት የሌላቸው ልጆች ሲያድጉ ቤት ውስጥ የለመዱትን ክፋት አደባባይ ላይ ሰው ፊትም ያደርጋሉ እና የሀገሬ ሰው ለዛ ሌላ ስም አለው። በእኛ ሀገር ውስጥ መንግስት ህግ የለሽ ስራ ይሰራል። ምንም ይሄ ሺ መናገር ይቻላል፣ ሰዓት አይኖረንም እንጂ የሚሰራው ስራ ሁሉ ህገወጥ ነው ኢትዮጵያ ውስጥ። ይሄ አሁን የቅድሞ የፌዴሬሽን ምክር ቤት ደቡብ ሄዶ ህዝብ እንዲሆኗል ወዶ ወዶ አጠቃላይ የሚሰራ አዲስ አበባ ውስጥ የሚደረገው ስራ አብዛኛው ህገወጥ ነው እና
አሁን ምንድን ነው
መሰለህ ለመለማመድ ሞከረ በሌላ ከድንበር ወጥቶ እኛ ወደብን እንፈልጋለን። እኔ የብልጽግና መንግስት በየትኛውም ወጣ ውረድ ውስጥ ለኢትዮጵያ የባህር በር ቢያገኝ ደስተኛ ናቸው።
ግን አሁን ቆይ እንደ አንድ ዜጋ ምንድን ነው የምትጠረጥሩት? አሁን ታሜ የሚናገረው ንግግር ማንኛውም አሁን የብሔር ካባውን አውልቆ ለሰከንድ እዚህ ሀገር ላይ ምንድን ነው እየሆነ ያለው ነገር ብላችሁ ብታስቡ የሚያስደነግጥ ነገር ነው። አሁን ታሜ ተናገረዋል። ከኬንያ በስተቀር በአንድ ጀንበር ዙሪያችንን በጠላት ተከበብን። የኤርትራን መንግስት ጋበዝክ፣ ደህንነትህን መከላከያን ሚኒስትር አስጎበኘ። ለዘመናት ለዘመናት አልኩኝ ለአመታት በአባይ ግድብ ላይ አንደራደርም ብለን እኛ ጠንካራ አቋም ይዘን ነበር። አሜሪካ ታደራድረን ብለህ ገዱ አንዳርጋቸውንና ኢንጂነር ስለሺን ወደ አሜሪካ ወደ ትራምፕ ላክ። ከ16 ተርባይነሮች ወደ 13 ቀንስ። በአንድ ጊዜ ከሶማሌ ጋር እንደዚህ አይነት public ላይ የሶማሌ ፕሬዚዳንት የተናገሩትን እኮ ብታይ ማክሰኞ ተነጋግረን ሮብ ነው ጠቅላይ ሚኒስትሩ የተናገሩት አስደንጋጭ ንግግር ነው ያሉት። ምን ብዬ ነው እናንተ ስትሆኑ እንደዚህ አይነት ነገር ምንድን ነው የምታደርጉት ይላል። ከአልጀዚራ ጋር አድርገው interview ብታይ ሶማሌላንድ autonomous ብትሆንም ግን በዓለም አቀፉ ማህበረሰብ ዘንድ isolated ሆናለች። ማንም እውቅና አልሰጣትም። ከዚች ሀገር ጋር እግዚአብሔር ያውቃል ብለህ እነዚህ public ላይ ስትናገር፣ ከፋኖ ጋር ስትዋጋ፣ ከ TPLF ጋር ስትዋጋ፣ የኦነግ ኃይሎች ትጥቃቸውን ሳይፈቱ እንዲገቡ ስታደርግ ምንድነው እንደዚህ አይነት ነገሮች መዓት ምን ታስበው ነው ብላችሁ ነው የምታስቡት?
ፖሊሽን
አንዳንድ ሁለት ሁለት ደቂቃ ይሁን ምናልባት እኔ ቴዲ ምናልባት ዛሬ ተፈቱ የተባሉ ሰዎች ተራ ወታደሮች አይደሉም፣ መኮንኖች ናቸው። ሲመሩ የነበሩ ሲያዙ የነበሩ መኮንኖች ናቸው እና ግምት ውስጥ ይግባ። እኔ አብይ አህመድ በጣም ከሚሰራው ተንኮል አንዱ በትግራይ ውስጥ ያለውን ነገር ለማባባስ ለጌታቸው ረዳ ሊሆኑ የሚችሉ ሰራዊቶች ናቸው የወጡት ብዬ ነው የማስበው። ምህረት የተደረገላቸው ተነግረው በደንብ ተነግረው እዛ ሄደው በጌታቸው በኩል በነጻድቃን በኩል ሊያደራጁ ሊመሩ የሚችሉ ኃይሎች ናቸው። በዚህ ነው በምህረት የወጡት እና ከዛ ጋር ነው ማያይዘው። ትክክለኛው መረጃ እንግዲህ እሱ ነው። በደንብ አድርገን ፈትሸው ነው። ስለዚህ እርስ በርስም ወደ ግጭት እንዲገቡ ከዛም ቀጥሎ አካባቢው እንደገና ወደ ጦርነት እንዲመለስ አብይ አህመድ እየሰራ ነው። በሌላ በኩል ኬንያ ውስጥ አሁን ስላልተነገረ ካልሆነ በስተቀር የኬንያ መንግስት በኢትዮጵያ ላይ ኩርፊያ አለው። Because ኬንያ ውስጥ ያሉ የቆቱ ኦሮሞዎችን አብይ አህመድ ሂዶ ጥያቄ እንዲያነሱ ቀስቅሷቸዋል። እሱ ብቻ አይደለም፣ ሶማሌዎችም ጭምር ነው ቀስቅሰዋል። ስለዚህ ቅራኔዎቹ ሰፍተዋል። እነሱ የሚፈልጉት ሀገር ለመሆን የሚያደርጉትን ነገር አካባቢውን በማዳከም ነው። አካባቢው ላይ ጥላቻ በመፍጠር fail አደረግን በሚል ኢትዮጵያን የማፍረሱ ስራ በደንብ ሰርተውታል ያምናለሁ።
ከዚህ ጋር እውነታው ይሄ ከሆነ በየትኛውም የብሔር ካባ ውስጥ የማትገቡ የሆነ ኃይል ያስፈልጋል። የአማራ ፖለቲከኞች ለራሳቸው ትቷቸዋላችሁ፣ የኦሮሞ ፖለቲከኞች ለራሳቸው ትታችሁ ኢትዮጵያን እንደ ሀገር ብልጽግና ኖረም አልኖረም አገር ላይ እንደዚህ አይነት ሸቀጦች ሲሸቀጡ ዝም ብሎ የማያ የሆነ ትውልድ ያስፈልጋል ብዬ አስባለሁ እንጂ አገራችንን እንደዚሁ በዋዛ በፈዛዛ በዚህ ደረጃ እንደዚያ ሲደረግ በታሪክ አጋጣሚ ያስተጋባል። ዛሬ ልክ አይደለም። በእናታችሁ ምንድን ነው ያስተጋባል? መናገር አልቻልኩም። አንድ ሀገር ላይ
አንተ ነህ ወጥተህ ግባ። አንተ ነው የሚያስተጋባው ከቻልክ።
አሁን በመሀል ሰርገው እየገቡ ቋንቋ የሆነ ብሔር ውስጥ የማይገቡ ሀገርን የሚጠብቅ የሆነ ኃይል ያስፈልጋል ብዬ አስባለሁ። ማንንም አላምንም። እኔ ሀገሬን ለማንም አሳልፌ አልሰጥም። ጠቅላይ ሚኒስትሩ ሆነ ማን ሆነ ጠቅላይ ሚኒስትሩ አንድ ግለሰብ ነው። ኢትዮጵያን እንደፈለገ የማድረግ ግን መብት የላቸውም። በዚህ አውድ የተቃኘ የሆነ ጠንካራ ማህበረሰብ ያስፈልጋል። ይሄ ወደዚህ ብሔርተኞች የማይጎትቱት ወደዛ የማይጎትቱት በተናጠል ህዝብ የሚያስተባብር በተለይ ደግሞ የከተማ ንቃተ ህሊና ያላቸው የሆነ ማህበረሰብ ያስፈልጋል ብዬ አስባለሁ። ብሔርተኛ ስትሆን easily penetrate አድርገው ገብተው ቋንቋን ይደበላልቋል። አለቀ። Period። ብሔርተኝነት አመቺነቱ ምንድን ነው? አስቸጋሪ ነው። አንድ ለመሆን አትችልም። በታሪክ ብሔርተኛ ስትሆን አሁን ብሔርተኛ መሆናችሁ የራሳችሁ መብት ነው። ትክክል ናቸው። እናንተ በራሳችሁ ዛቢያ ተሽከርከሩ። ከእናንተ ጋር ግን የማይለጠፍ የሆነ ገለልተኛ የሆነ አካል ያስፈልጋል ብዬ አስባለሁ። ኢትዮጵያ እንደ ሀገር እንድትድን አይመስላችሁም? ካልሆነ
እስቲ የግሌን አስተያየት እኔም ላበርክትና line ኡን ጠብቆ ብሄድ I think አንዳንድ ደቂቃ ቢሆን line ኣችንን ጠብቀን ብንሄድ። ቴዲ አትሰማም?
አዎ ዛሬ ጥሩ earpiece የሚጠቀም ሰው አለ?
ስለዚህ እኔ ልቀጥል።
No፣ የምትቀጥለው
በ line ኣችን እንሂድ። አንዳንድ ደቂቃም ቢሆን አንዳንዴ የደረሰን at least ደረሰ mute አድርጉ ሁላችሁም ሌሎቻችሁ። I think ታሜ mute አድርግ። አሁንስ okay። ምናልባት ያው ቅድም የተደረገው ወይም ደግሞ ተፈቱ የተባሉት ሰዎች በሌላ scenario ወይም ደግሞ በሌላ direction ብናየው ምናልባትም እዛ የተፈጸመው ድርጊት የተፈጸመው ምናልባትም በመንግስት ትዕዛዝ እና purposely ም ሊሆን ይችላል። እነዚህ ሰዎች እንደ cover target ተደርገው እንዲሁ blame ተደርገው ወይም ደግሞ purposely ከመንግስት ስትራቴጂ ተወስዶ የታሰሩ እንጂ ምናልባት ከዚህ በፊትም ብዙ ጊዜ እንደጠቀስኩት state terrorism ከሚለው ጋር purposely ተመርጠው የሆነ group ብቻ attack የሚያደርግ የሚመስል ጥቃት የተፈጸመበት ሁኔታ አለ ብለው የሚተነትኑ ሰዎች ነበሩ። ከዛ ጋር የተያያዘም ሊሆን ይችላል የሚል ሌላ direction አለ። ከዛ ውጭ ግን በቀጠናዊ ትስስር ጉዳይ ላይ ከዚህ በፊት አንስቼ እኔ እዚህ ቤት ተናግሬ ነበር። ምንድን ነው የታየኝ የነበረውም ወይም ደግሞ አንስተን እዚህ ቤት ተወያይተን የነበረው ምንድን ነው፣ ከሱዳን ጋር ያለውም ነገር ከኤርትራ ጋርም ያለው even ኤርትራ አሁን የአየር መስመርም ከልክለናለች። Plane ኗ የኛ plane በዛ በኤርትራ እንዳያልፍ ሁሉ which means በሌላ ቦታ ዞሮ የመሄድ ግዳጅ ይኖርበታል ማለት ነው ለአንዳንድ አቅጣጫዎች። በቅርብ ቀን ትናንትና ወይ ትናንት ወዲያ የአምባሳደሩ የተናገሩት ነገር ነበር። ከበው መውጫና መግቢያ መፈናፈኛ ሊያሳጡን ነው፣ አሁን ያለውን የፖለቲካ መተንተን ከብዶናል ሁሉ ብለዋል። ምናልባት ሰምታችሁ ከሆነ ቃል አቀባዩና ይሄ የሚያሳየው ምንድን ነው? ከዚህ በኋላ ምናልባትም ሶማሊያም በአየር ክልሌ እንዳትበር ካለች ሌሎቹም ከከለከሉ በኬንያ ዞሮ ሊበር ነው የ Ethiopian Airlines ማለት ነው። ስለዚህ እንደሱ አይነት ጫናዎች ሁሉ የተፈጠረብን ሁኔታ አለ። ይህንን ነገር እዚህ ቤት አንስተን ስንወያይ ለምን አንደኛ የቱርክንም አንስቼ ሁሉ ነበር። እኔ እንደውም ቱርክ ራሱ የጦር መርከቦቿ ልካለች፣ ለእኛ እንደውም ቃል የተገባልን ወደ ቦታ ላይ አስፍራለች የሚል ሀሳብ አንስቼ ነበር። እንደገና ደግሞ ግብፅ ከ30 ዓመት በኋላ ነው ሶማሊያ የመጣችው። At the same time ጦር አስፍራለች፣ ኤምባሲዋን ከፍታለች፣ plane flight ጀምራለች፣ ብዙ ብዙ ነገሮች። እና እነዚህ ነገሮች ሲደማመሩ የሚፈጥረው ጫና አለ ስንል የብልጽግና ካድሬዎች ሲስቁ ነበር እዚህ ቤት። ይህንን ነገር አንስተን ከዚህ በፊት እኔ ራሱ ጠይቄ ነበርና አረ አሁንማ በድርድር እኮ ወደብ አግኝተናል፣ በቃ ይኸው ራሱ እዚሁ ያለው የብልጽግና ካድሬ አሁንማ ወደብ አግኝተናል፣ ከዚህ በኋላ ወደ ስራ ነው የምንገባው ሁሉ ብሎን ነበርና ለሀገር ማስበህ ስተነትንና የሆነ ነገር ሀሳብ ስጋት ስታቀርብ ይቀልዱብሃል። At the same time ደግሞ መሬት ላይ ያለውን fact ይዘህ ደግሞ በመጣህበት side ስታቀርብም እንዲሁ ያወድቁብሃል። መቼ እንደሚቀበሉ አናውቅም። ስለ ሀገርም በጎ ነገር ስታወራ አይቀበሉም። እንደገና ደግሞ ስለፈጠሩት ክፍተትም ስትነግራቸው አይቀበሉም። ምንም ብትነግራቸው አንዴ mark ስላደረጉ አይቀበሉም። ምንም አይነት ነገር ማለት ነው። ስለዚህ በዚህ አይነት ሁኔታ ከባድ ነው። አንዳንዴ የተፈጠሩ gap ኦች ካሉ ራሳቸው even መገምገም አለባቸው። ቀድሞ
እንደዚህ
የመንግስት አንዱ ስራ ስለሆነ
እንደዚህ የምንናገረው የፓርቲ ጉዳይ፣ ይሄ የፓርቲ ጉዳይ አይደለም እኮ፣ ቀልድ አይደለም እኮ። ፓርቲ የደጋፊዎቹ ራስ ምታት ነው። ምን አገባኝ እኔ። ብልጽግናን የደጋፊዎቹ ራስ ምታት ነው። የሚመርጡት የራሱ ደጋፊዎች፣ loyal የሆኑ ታማኝ የሆኑ ደጋፊዎች ይኖሩታል። ኦፌኮ ደጋፊዎች ይኖሩታል። ኦነግ ደጋፊዎች ይኖሩታል። ሲሆን ሲሆን እንደዛ ነው አይደለ? ፓርቲ እኮ የሆነ certain group የሚደግፈው ነው። አገር ግን አገር ናት። አገር ላይ አንድ ፓርቲ እንደፈለገ ጢባ ጢቤ ሊጫወት አይገባም። ሀይ ሊባል ይገባል። ነገሮች አዝማሚያቸውን እየቀየሩ ሲመጡ ከምንም እያገኘና ካልሆነ፣ ነገሮች አስፈሪ ከሆኑ ሀገር የሚጠብቅ፣ ሆ ብሎ ወጥቶ ሀገር የሚጠብቅ የሆነ ኃይል ያስፈልጋል። ይሄን ደግሞ በማድረግ ጎን ለጎን የሆኑ ነገሮች መደረግ አለባቸው ብዬ አስባለሁ እንጂ ዙሪያ ገባውን ይሄ ምን አገባኝ። ይሄ አንዳንዶቻቸው አሁን የብሔር ፖለቲካ የምታራምዱ ሰዎች ይሄ የፓርቲው ጉዳይ አይደለም። ምን አገባን ትውደም ምናምን የምትሉት ነገር አይደለም። የማስወደም የፓርቲው ሊቀመንበርም ሆነ ጠቅላይ ሚኒስትሩ ኢትዮጵያን የማውደም መብት የለውም። ቢገባችሁ ማለት ነው። ከፍታው ቢገባችሁ የሀገር ፍቅር እንደዛ ነው። እናትህ አባትህ ዋጋ የከፈሉላት ሀገር ናት። የምትኖርባት ሀገር ናት። ልጆችህ የሚኖሩባት ሀገር ናት። እኔ እንደዛ ነው የማስበው እንጂ ያሉ ነገሮችን ስታዩ፣ በጣም ነገሮችን ገጣጥማችሁ ስታነቡ፣ አሁን ትናንት ከትናንት የደህንነት ሰዎች ኤርትራ ነው የከተሙት። ምንድን ነው የተነጋገሩት? ምንድን ነው የታቀደው? ፍንዳታ ነው? ምንድን ነው የሚያደርጉት? የምታውቀው ነገር የለም። የግብፅ ደህንነቶች ከኢሳያስ አፈወርቂ ጋር ነው እየመከሩ እየሄዱ ያሉት። እና I think እንደዛ ይሄ የሆነ እንትን ያስፈልጋል ብዬ አስባለሁ። ይመጣሉ። አሁን እንደዚህ አይነት ነገር ላይ ሲሆን ይሄ ጥላቻ አለብህ፣ የብልጽግና ጥላቻ አለብህ ምናምን ምናምን ይለሃል። እንደዛ አይደለም። ይሄ እንደዛ አይደለም። ቁም ነገር ይሄ እንደዛ አይደለም። ለ5 ዓመት ትክክለኛው በቃ ለ5 ዓመት ለኮንትራት ነው እኮ ታስተዳድራለህ። አገር ለ5 ዓመት ነው የተሰጠች። ከዛ በኋላ ምርጫ ታወዳድር። ትክክለኛ ነገር ቢኖር ማለት ነው። በየ5 ዓመቱ በሚደረግ ምርጫ ስትሸነፍ ትለቃለህ። Office ማለት እኮ ነው። መተቸት ሌላ ነገር ማስመሰል የለብንም ብዬ አስባለሁ። I think በጣም አስቸጋሪ ነገር ነው። እዚህ ጋር አንድ ሰውዬ አለ፣ ቅድም የገባ ሰውዬ ይምታታበታል። በአንድ በኩል ብልጽግና ይሆናል፣ በአንድ በኩል ኦነግ ይሆናል። ደከመ። ቅድም አዲስ ብሔርተኛ ያልኩት ልጅ መሀል መሀል comment ኡን አነባለሁና ወይ ከኦነግ አልሆነ ወይ ከብልጽግና አልሆነ ብልጽግና አልሆነ።
ከስር ሌላ ሀገር ታዋልዱናላችሁ ምናምን ሲል ነበር ቅድም እና እየሰማሁት እያየሁ ነበር።
አዲስ ናት መሰለኝ።
የተነገራትን ነገር እንዲሁ ነው የምትናገረው። አዲስ ስለሆነች የተነገረውን ዝም ብሎ ነው የሚናገረው። እዚሁ ጥሩ ነው። ሚስጥር ያወጣሉ አንዳንዴ ኮርኮር ሲደረጉና ጥሩ ነው።
ትንሽ ኮርኮር ስታደርገው እንሰነባበት በቃ እንሰነባበት በቃ።
እኔ አንድ አለች። አጠቃላይ ቴዲ የአፍሪካ ቀንድ በተመለከተ አሁን ኢትዮጵያ
ወደ ቤቴ እየሄድኩ ነኝ። ደህና ደሩ።
ታሜ እንገናኛለን። Thank you ስለመጣ አመሰግናለሁ።
የአፍሪካ ቀንድ ተከባለች ኢትዮጵያ ምናምን የምለው የኢትዮጵያ አየር መንገድ የሚቀጥለው ጥቅምት ፖርት ሱዳን በረራ ይጀምራል። የሶማሊያን ደግሞ አራት ኤርፖርቶችን መከላከያ ተቆጣጥሯል። ድሮም 60% ኡን ሶማሊያ የሚያስተዳድረው by the way መከላከያ 60% ኡ ማለት ነው። ስለዚህ ምንም ባንዳዎች ደረታቸውን የሚነፉበት ሁኔታ ላይ አይደለንም እና
እሱ በነገር ላይ ለጊዜ ነው። ሰምተሃል? አሁን የግብፅ ወታደሮች ቦታ ቦታቸውን እስኪይዙ እኮ ነው። ለጊዜው እኮ ነው።
አይደለም።
በቋሚነት
ሞቃዲሾ ያርፋሉ። ከዚያ የትም ቦታ መንቀሳቀስ እንዳይችሉ ነው። ከሰባቱ ክልሎችም ደግሞ አምስቱ ኢትዮጵያን ደግፈው ቆመዋል። ዋናው proper ሶማሊያ ማለት ነው። ስለዚህ ባንዳዎች ትንሽ ዝም ብለው እንትናቸውን ቀረርቶ ነው አሁን እንገባለን እንሆናለን ምናምን ስለነበረ
የሆነ ቪዲዮ አይተህ ከሆነ ቴዳ፣ የግብፅ convoy plane ሲያርፍ ዙሪያውን ከቦ እንዲቆሙ የሚያየው የኢትዮጵያ መከላከያ ሰራዊት ነው። እና የሆነ ቪዲዮ አይቼ በሳቅ ልሞት ነበር። በእርግጥ የሀገር ውርደት ይሰማኛል፣ ውርደት ነው፣ ጥሩ አይደለም። ግን እነሱ ከሚናገሩት አንጻር ያስቀኛል አንዳንዴ ማለት ነው። ተቆጣጥረን በዚህ ያስቀኛል። ቆሞ ለማየት ነው እንዴ የተቆጣጠራችሁ?
አሁን የሀገር ፍቅር ያለው ሰው እየሆነ ያለው ነገር
እኔ የሚያስቀኝ በነገራችን ላይ ያው የእነሱ ምላሽ ነው የሚያስቀኝ። ያው ምንም ማድረግ ስለማልችል natural ስለሆነ የሚያስቅ አይደለም የሚያስለቅስ ነው፣ የሚያስለቅስ ነው የነበረው ይሄ።
አይ ከበው ያያሉ ይላል እና ሊማርኩት ነዋ። አርበኝነት ስሜት ካለ እንደዚያ ነው የምታስበው።
አስበሃል ግን አስበሃል። አሁን ምንም አይነት እኛ 1800 ኪሎ ሜትር ከሱማሌ ጋር ድንበር share እናደርጋለን።
ትክክል።
ማንኛውም ነገር ሶማሌ ውስጥ የሚፈጠር ነገር እኛን ይመለከተናል።
ያ 60% ኡን መከላከያ ነው እኮ እየተቆጣጠረ ያለው ቴዲ።
አይደለም የምልህ፣ ግብፅ ከሰሜን 5000 miles አቋርጣ መታ አረብ የሆነውንም አረብ ያልሆነውንም የአረብ ሊግ አባል እያደረገች አጠገባችን ላይ አፍንጫችን ላይ ቃቃ እየተጫወተችብን አካባቢው ሊተነበይ ወደማይችል ግራ ገብቶናል የሚል ትንታኔ ሲሰጥ ይሄ አንድ elementary ሰው እኮ መተንተን የሚችለው ነገር ነው። አይደለም እንዴ? ግብፅ ጠላታችን ናት። ከሰሜን አፍሪካ መታ እዚያ ባለኝ ነገር ምንም ማውራት አልቻልኩም። ባለኝ ነገር ምንም ማውራት አልቻልኩም። በቃ እንሰነባበት፣ በቃ እንሰነባበት።
ሌላ ጊዜ እንደ አጀንዳ ይዘነው ያው እንደ አስፈላጊነቱ እናወራለን።
በሰፊው እናወራና
ግን ምንም ይሁን የ internal ይሄ national interest ምንም አይነት ብዥታ ሊኖረን አይገባም።
ሰላም ነው። እሺ፣ ሰላም ነው። እሺ፣ አፍሪካ ዩናይትድ ዛሬ አምሮብሃል ታውቃለህ። ደግሞ አይናፋር ነህ በጣም በጣም ብዙ ሰዎች አፍሪካ ዩናይትድ አይናፋር ነው ይለዋል። እሺ okay። ክቡራትና ክቡራን እንዴት ናችሁ? ሁሉ ሰላም ነው ወይ? በጣም የሚገርም ውይይት ነበር ያደረግነው። መሀል ላይ ብቻ አንዳንድ ሰዎች መጥተው ካልተለመደ ከተለመደ ወጣ ያለ ውይይት አድርገናል። እዛ ይቅርታ ጠይቃለሁ። ሌላ ቦታ የተነጋገሩትን ንግግር መጥተው እዚህ ትንሽ የማደፍረስ ነገር ነበረ። ከዛ ውጭ በጣም ስኬታማ ሰላማዊ ውይይት እንደነበረ ብዙዎቻችሁ ከተወያዮች እውቀት እንዳገኛችሁ መገመት እችላለሁ። የባከነ ጊዜ እንዳልነበራችሁ መገመት እችላለሁ። Tap tap፣ copy link፣ share ላደረጋችሁ በሙሉ ልባዊ ምስጋና ይድረሳችሁ። 2-3 ደቂቃ ቆያለሁ። የተነሱ ሀሳቦችን እነሱ ነግራችኋለሁ። ከዛ በኋላ አሰናበታችኋለሁ ማለት ነው። የታለ? Okay።
የመጀመሪያው ነገር የፌዴራል መንግስትና የአማራ ፋኖች ለመደራደር እጅግ አስቸጋሪ ነገር እንደገጠማቸው እነዚህ ካውንስሉን የሚመሩ ሰዎች ተናግረዋል። አስቸጋሪው ነገር የፌዴራል መንግስት ሰዎች ምንም አይነት ማስተማመኛ መስጠት አልቻሉም። በሚዲያ እንደሚናገሩትና በአካል እንደሚናገሩት አይደለም። እስካሁን ያገኘናቸው የሰላም ሚኒስቴር ሰዎችን ነው ብለዋል። በፋኖ በኩል ደግሞ ምንድን ነው መተማመኛችን? ለመደራደር ምንድን ነው መተማመኛችን? እናንተስ ብትሆኑ ተአማኒነታችሁ ምንድን ነው የሚል ጥያቄ አንስተዋል። ሌላ የፌዴራል መንግስት ሰዎች ያነሱት የፋኖ ኃይሎች ወጥ የሆነ አደረጃጀት ስለሌላቸው ለመደራደር አስቸጋሪ ነው የሚል ንግግር አንስተዋል። በዚህ ጉዳይ ላይ ምን ታያላችሁ ብዬ አንስቼላቸው ነበረ፣ መልሰዋል። ህዝባዊ ወያኔ ሓርነት ትግራይ እንደምታውቁት ከጊዜያዊ አስተዳደሩ ጋር በከተሜው ቋንቋ፣ ፖለቲካዊ ቋንቋ አይደለም፣ እየተባጠሰ ነው ማለት ይቻላል። መባጠስ ምንድን ነው የምትሉ ካላችሁ የቃላት ጦርነት ውስጥ ነው ያለው። በሶስት መንገድ ነው ከፍቼ ያየሁት። የመጀመሪያው tactical ነው፣ ታክቲክ ነው። የፌዴራል መንግስቱን ድራማ ሊሰሩበት ነው፣ ታክቲክ ነው የሚሉ አሉ። ለዚህ ደግሞ ማሳያው ጌታቸው ረዳ የተናገሩት ንግግር ነው። እኛ እኮ ጓዶች ነን፣ በብዙ መከራዎች ያለፍነን፣ ይህን ልዩነቶቻችንን ካጠበብን በጋራ መስራት እንችላለን የሚለውን ይዘው ይኸው ታክቲክ ነው አላልንም የሚሉ ወገኖች አሉ። ሌላው ደግሞ አይ የእውነትም ተጣልተዋል ይላሉ። ለዚህ ደግሞ የሚያቀርቡት ነገር ምንድን ነው? የ TPLF ሰዎች ትላንት ከትላንት ወዲያ በድብቅ ያደረጉትን ነገር አሁን በግልጽ እየተናገሩ ነው። ከኤርትራ መንግስት ጋር እንደሚገናኙ፣ እንደሚደዋወሉ፣ ብዙ ብዙ ነገሮችን እንደሚያወሩ አንዳቸው አንዳቸው ላይ መረጃ እያወጡ ነው። ስለዚህ ጸባቸው ትክክል ነው የሚሉ ወገኖች አሉ። ሌላው ደግሞ የፌዴራል መንግስት ሰዎች፣ የብልጽግና መንግስት ሰዎች ትግራይን እንድትገነጠል እየገፏት ነው ይላሉ። የመግፋት ነገሮች አሉ እያሉ ነው ያሉት። ከሶስቱ እናንተ የትኛውን እንደምትወስዱ አላቅም። ለዚህ ደግሞ ማሳያው በተለይ ለመገንጠሉ ጠቅላይ ሚኒስትሩ በአንድ ጊዜ ደብረጽዮንን ያገኛሉ፣ በሌላ ጊዜ ጌታቸው ረዳን ያገኛሉ፣ በሌላ ጊዜ በጋራ ያገኟቸዋል። ሄዱ ተደራደሩ ይላሉ፣ ደግሞ ይመጣሉ አዲስ አበባ እንዲህ አላልኩም ይላሉ። ምናልባትም ከኤርትራ መንግስት ጋር ሄዱና ተደራደሩ ሲሏቸው እያለማመዷቸው ነው። እንዲገነጠሉ የማለማመድ ነገር ነው እየሰሩ ያሉት እንጂ በአንቀጽ 51 እና 52 ለፌዴራል መንግስትና ለክልል መንግስታት ተቆጥሮ የተሰጡ ኃላፊነቶች አሉ። የክልል አስተዳዳሪዎች እንዴት ከውጭ ሀገር መንግስታት ጋር ግንኙነት ይፈጽማሉ? ይሄ ታይቶም ተሰምቶም የማይታወቅ ነገር ነው። ስለዚህ እንዲገነጠሉ ጥርጊያውን እያመቻቹላቸው ነው ይላሉ። ይህን የማድረግ መብት ግን አላቸው። አንስቼላቸዋለሁ፣ ተንትነዋል። በጣም የሚገርሙ ጎበዝ ተንታኞች ናቸው እንደተለመደው እንደምታውቋቸው። የመጨረሻው ከኦነግ ጋር የተያያዘ ነው። የኦነግ ደጋፊዎች ካላችሁ ኦሮሚያ ክልል ምስራቅ ሸዋ ዞን መቂ ከተማ ጳጉሜ 2 ተሽከርካሪ የሚያሽከረክሩ ግለሰቦች ላይ በተፈጸመ ጥቃት በትንሹ አራት ሰዎች ተገድለዋል። የኦነግ ጥያቄ ምንድን ነው? 1974 የተመሰረተው የኦነግ ጥያቄ ምንድን ነው? ሌንጮ ባቲ ለመሆኑ ኦነጎች አሁን የሚያነሱት ጥያቄ አለን ብለዋል። ለመሆኑ ጥያቄ ምንድን ነው? ይህስ ጥያቄ ንጹሐኖችን የሚያስገድል ነው ወይ? የኦሮሞ ብሔር ተወላጆች በየጊዜው ብሶታቸውን እያሰሙ ነው። ማረስ አልቻልንም፣ መኖር አልቻልንም፣ ሰላም አጥተናል እያሉ ነው። ለመሆኑ ህዝቡን የሚገድል፣ ህዝቡን የሚያፈናቅል፣ ህዝቡን የሚያስለቅስ ምን አይነት ጥያቄ ነው? ማንስ ነፃ ሊወጣ ነው? ሁሉ ህዝብ ሁሉ ካለቀ በኋላ እንዲህ ያሉ ነገሮችን አንስቻለሁ። እንግዲህ መልሷል። እሺ፣ በእኔ በኩል የተነሱ ነገሮች ይሄ ናቸው። ለእኔ የምታነሱልኝ ጥያቄዎች ካሉ መልሳለሁ። 2 ደቂቃ ቆያለሁ ከእናንተ ጋር፣ 2-3 ደቂቃ። ያላስገባኋችሁ ካላችሁ ይቅርታ ጠይቃለሁ። ቴዲ እንዳንተ አይነቱ ያለው እንዳንተ አይነቱን ያብዛልን። ከልብ አመሰግናለሁ። ረቂቅ የኮልፌዋ ልጅ፣ ኦነግ ስራውን በአግባቡ እየሰራ ነው፣ ታታሪ ገዳይ ነው ትላለች አንደኛዋ። እሺ ሌላ? ቴዲ እንዲሁ ነጋብኝ፣ አሁን ልተኛ ወደ ስራ ልሄድ፣ እግዚአብሔር ይልሃቦ ፍጹም እንደዛ ብሏል። ምንም ማድረግ አይቻልም ወንድሜ፣ ከልብ ይቅርታ ጠይቃለሁ። ቴዲዬ ፎንቃይ የሚል ጥያቄ እዚህ ጋር ጽሁፍ አይቻለሁ። ቴዲዬ ፎንቃይ። እሺ፣ ሴቶች ከኔ ጋር ባትዳፈሩ ጥሩ ነው። እኔ ፖለቲካ ሳወያይ የምውል ልጅ ነኝ። በጣም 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 ያካበተ ልምድ ያላችሁ ካልሆናችሁ በስተቀር ከባድ ሰው ነኝ። እኔ ከባድ ሰው ነኝ። ስለዚህ እያያችሁ ግቡበት። በተደጋጋሚ ጊዜ አሳስቤያለሁ። ልረሳ ሁሉ እችላለሁ። እኔ ከትቼ ስለ ኦነግ፣ ስለ ፋኖ፣ ስለ ፌዴራል መንግስት ላስብ እችላለሁ። ቀኑን ሙሉ ልረሳ ስለምችል እያያችሁ ግቡበት። እንዲሁ በቀላሉ ዝም ብላችሁ የምትዳፈሩኝ አይነት ሰው አይደለሁም።
በቃ ስለ ፋኖ ማሰላሰል ከጀመርኩ፣ ስለ ኦነግ ማሰላሰል ከጀመርኩ፣ ስለ ግብፅ ወረራ እረሳዋለሁ። እና ያን ትችሉታላችሁ ወይ? ዝም ብላችሁ ዘው ብላችሁ አትግቡ ለማለት ያለው። እሺ፣ ሌላ ጥያቄ አለ? ቴዲ በላይ በቀለ ትንሽ ቸብ መደረግ አለበት። በላይ በቀለ ወያንማ በቃ እግዚአብሔር የስራችሁን ይስጣችሁ። በጦፈ ክርክር መሀልም ያው እና ስለ እናንተ እያነሳ ነው እንዲህ ተብያለሁ እያለ ነው። እግዚአብሔር እንግዲህ ይቅር ይበላችሁ። ምን ይባላል? ደህና የነበረውን ልጅ እንደዚህ ነካክታችሁ ነካክታችሁ እንትን ብላችኋል። እሺ፣ ሌላ ንጉስም ከዙፋኑ ይወርዳል ፍቅር ለአፍሪካ ዩናይትድ እድሉን ያብዛልን። አፍሪካ ዩናይትድ አይነቱን ያብዛልን። ቴዲ ፈጣሪ ከአንተ ጋር ይሁን። እሺ፣ ከልብ አመሰግናለሁ ቴዲ። Much more respect, thank you very much። በላይ ጥሩ ሰው ነበር፣ አስጨነቁት። በላይ አሪፍ ሰው ነበር፣ ግን I don't know ምኑን እንደነኩት አላውቅም። ልጁ አስጨነቃችሁት። በማንነቴ ምክንያት በደል ደርሶብኛል ሁሉ ማለት ጀምሯል። እና I don't know ምኑ ጋር እንደነካችሁት አላውቅም ልጁ። እሺ፣ ሌላ 2 ደቂቃ። መማር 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 ትላላችሁ። መማር በጣም የምወዳት የማከብራት እህቴ ናት። አንዳንዶቻችሁ ይገባኛል። አንዳንዶቻችሁ በጣም ስለምትወዱኝ ለእኔ ካላችሁ ደስታ ነው። የቴዲ ደስታ ደስታዬ ነው ከሚል የመጣ ነው። የቴዲ ደስታ ደስታዬ ነው ከሚል ከቅንነት የመጣ ነው። ግን እህቴ ናት። ምንም እናንተ እንዳሰባችሁት ምንም ነገር የለም። የፊልም ምርቃት ላይ ተገናኝተናል። በጣም የምትገርም በጣም ጨዋ ልጅ ናት። በጣም ምስኪን ልጅ ናት። እራት በልተናል፣ ተጫውተናል። ከዛ በሰላም ሄዳለች። በጣም የምትገርም ልጅ ናት፣ ምስኪን ልጅ ናት። ሌላ መዝናኛ ፕሮግራም ላይ መማር ትቅረብ ቴዳ። እሺ፣ ሌላ ጥያቄ አለ? ብዙዎቹ በአካል ሲያገኙኝ I don't know social ይሄ ቲክቶክ ሽማግሌ ያስመስሉኛል መሰለኝ። ትላንት ከትላንት ወዲያ እራት እየበላሁ ነበር። ሰዎችን በአካል ሳገኝ ነበር። እንዴ ወጣት ነህ እንዴ ምናምን ሽማግሌ ይመስላል እንዴ እዚህ ላይ በጣም ወጣት ነህ ምናምን ምናምን ይሉኛል። I don't know እንዴ ምን እያላችሁ ነው? በጣም ወጣት ነህ እንዴ ምናምን ክው ይላሉ መንገድ ላይ ሲያገኙኝና ምን መስያችሁ ነበር? እንዴት ነው? እንዴት ያለ ነገር ነው? ሳላስበው ሸመገልኩ እንዴ ወይስ እኔ ምንድን ነው የሆነ ያለው ነገር? እሺ፣ እራት በልታ ሄደች ይላል። እሺ፣ በዚህ ሳምንት የምገባው ወይ ሮብ ወይ ሐሙስ እገባለሁ። በቴሌግራም አሳውቃችኋለሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። Live የምገባበትን የሚነሱ አጀንዳዎችን አስቀድሜ ምጽፈው እዛ ነው። ተዘጋጅታችሁ እንድትመጡ ለማድረግ ያህል ነው። ቴዲ ሐዋሳ ስልካችሁን እያወጣችሁ ቴዲ ሐዋሳ የቴሌግራም ቤተሰብ ሁኑ። ቴዲ ሐዋሳ፣ ቴዲ ሐዋሳ፣ ቴዲ ሐዋሳ፣ ቴዲ ሐዋሳ። ቤታዩ ቁርስ አልደገማችሁም ወይ? No፣ ቁርስ አልበላንም። ቁርስ አልበላንም። ቁርስ ከተበላማ ሌላ ነገር ሆኗል ማለት ነው። ቁርስ አልተበላም። ቁርስ አልተበላም። በተደጋጋሚ እንደተናገርኩት መማር በጣም እህቴ ናት። እሺ፣ ጥርስ በጥርስ ሆና ነበር። I don't know እንግዲህ ከኔ ጋር ከራት በኋላ I don't know ምን እንደተፈጠረ አላውቅም። ጥርስ በጥርስ ሆና ነበረ። እሺ፣ ስለነበረን ቆይታ ከልብ አመሰግናለሁ። እንዲህና የመሳሰሉ ጥያቄዎችን እመልሳለሁ። በሮብ ወይ ሐሙስ እገባለሁ ወይ ማክሰኞም ሊሆን ይችላል። እግዚአብሔር ከክፉ ይጠብቃችሁ። በጣም ነው የምወዳችሁ። ከአፍሪካ ዩናይትድ ጋር ተወያይተ ከሞጣ ጋር ምነው ከበደ? አይ ምን መክበድ ሳይሆን ሞጣ ለእናንተ ክብር ስል ነው፣ ሌላ ነገር የለውም። ለእንትን እንዳይላችሁ ብዬ ነው፣ እንዳያስቀይማችሁ ብዬ ነው። እሺ፣ ጭንብልህ ይወልቃል ይላል አንድ ልጅ። I think በአካል አቀኝ መሰለኝ። እኔ ምንም ያጠለኩት ጭንብልም የለም፣ የሚወልቅም ጭንብል የለኝም። ጭንብል ብሔርተኛ በእኔ ላይ ቁማር ከተጫወተማ እኔ ሞቻለሁ። በቃ እኔ በቃ የለውም ማለት ነው። የእድሜን ግማሽ ስንት ዓመት ኖርኩኝ እኮ፣ ሳይኳችሁን አውቃለሁ። አብር ብዙ ቆየሁ እኮ ከእናንተ ጋር ብዙ፣ እዚህ ብቻ ቲክቶክ ላይ ሳይሆን ብዙ ረጅም ጊዜ አብረን እኮ አገለገልን ሰራን እኮ። ምን ሆነሃል? ምንም አይነት ጥርጣሬ እንዳይገባ እኔ አናት ላይ ጥባጥቤ እጫወታለሁ። አናት ላይ ኳስ አንጠባጥባለሁ። ምንም እቃቃ እጫወታለሁ። ሌላ ነገር የለውም። ግን የሚወልቅ ጭንብል የለኝም። ለምን መሰለህ? ያደረግኩት ጭንብል ስለሌለ ማለት ነው። ፍነግም ነኝ። በዛ ላይ እኔ ፍነግ ነኝ። ፍነግ ማለት ፍጹም ነፃነት ለግለሰቦች ማለት ነው። ስለዚህ እኔ የሞራል የህሊና ጉዳይ ካልሆነ በስተቀር ምንም የሚያስፈራኝ ነገር የለም። በህይወቴ ደግሞ የምፈራው ነገ ከነገ ወዲያ ተደባብቄ የሆነ የደበቅኩት ነገር ኖሮ ሲታወቅብኝ ያ ያሳቀኛል። እንደዚህ አይነት ነገር የለም። ስለዚህ በዛ አውድ ብትረዱኝ ደግሞ ምን ማን ውስጥ ማናችሁ ውስጥ ገብቼ ፖለቲካ እንዳልሰራ ነው። እኔ ማንም ውስጥም እኮ አልገባም። አስባችኋል? አሁን የሆነ ጎራ ውስጥ ገብቼ ፖለቲካ ስተነትን መቼም አላደርግም ይሄን በታሪክ። እሺ፣ በጣም ነው ምወዳችሁ ማከብራችሁ። Thank you።